ማላውቀው ስሜት እየተሰማኝ ነው። የሆነ ወይ የሆነ ሰው የሆነ ነገር ሊሆን አኑን የማጣው ይመስለኛል፣ ወይ እኔን ራሴን የማጣውም ይመስለኛል። ቶፋ ላስፈራራ ፈልጌ አይደለም፣ ስቃዥን ያደርኩት።
እሺ ነገር ምንም አልተገኘም።
ምንም አዲስ ነገር የለም እስካሁን።
ስንቱን አስታወስኩ፣ ስንቱን አሰብኩት፣ ልቤም በትዝታ ወዲያ የላኩት።
ስቃዥን ያደረው ገብርኤል እንጃ እመብርሃን ሲያቃዥን ያደረው ወይ ፈርቼ ፍርሃቴ መሰለኝ አሉ ትቶኝ ሄዱ።
ምን የተፈጠረ ነገር አለ?
ጠዋት እሄዳለሁ ምናምን ነገር ብሎ ቤካ ነግሮኛል ነበረ። ጠዋት እሄዳለሁ ምናምን ነገር ብሎ በእሱ ምክንያት አላውቅም፣ ግን ልቤ ይሆናላ ስንጥቅ ይላል ምሳሌ።
በጣም ጨንቋት ነበር።
ትንሽ አስጨነቃቸው ነው።
እሷ በጣም ትጨነቃለች። ትንሽ ነው ምናምን እያልናት ራሱ ረጅም ሰዓት ስታለቅስ ምናምን።
አስችሎታኝ ትላለህ።
ይኸውልሽ የቤካ room ያለው የቤካ አልጋ ያለው እዛ ጋር፣ የኔ እዚህ ጋር፣ ሁሌ መቶ የሚተኛው እዚህ ጋር። ከዛ እኔ ስነቃ እዚህ ውስጥ ነኝ ሁሌ ገፍትሮኝ።
አንዳንድ ጊዜ እንደዚህ አይነት ስሜት ለአንድ ሰው ብቻ ነው መሰለሽ የሚሰማሽ፣ እና እኔ ለእናቴ ነው እንደዚህ አይነት ስሜት የሚሰማኝ።
እናቴ ነሽ ዓለሜ፣ ህመምሽ ነው ህመሜ፣ ሰላሜ ነሽ ለኔማ አይ በዋልኩበት ከተማ።
ቤካችን ዛሬ ፕሮግራማችን እንደተጠበቀ ነው። ማንም መጥቶ ሀሳባችንን አይቀይረውም።
By the way የምጋብዛችሁ ምሳ በጣም ቆንጆ ምሳ ነው። ቤካ ምጋብዝ።
ትንሽ ደስ ሲለኝ ማጣት ነው የሚመስለኝ እና የተወሰነ ራሱ ገደብ አበጀሁለት ታውቂያለሽ። ከእሷ ጋር ከዚህ በላይ ይሆናል መስተጋበራችን በጣም ጠንካራ ከሆነ የሆነ ሰዓት ካጣችኝስ ወይ ካጣኋት።
ሰላም ዩቲዩብ ተከታታዮቻችን እንደምናችሁ፣ እንደምን ቆይታችኋል? እኛ በጣም ደህና ነን። ያው እንግዲህ ቶፋ ሰሞኑን ትንሽ ታሞ ነበርና ወደ ቤት ምናምን ሄጄ ነበረ። ፀሐይ ሊሞቅ ከጀርባ ሄዷል አሉ። ታሞም እንግዲህ የማያርፍ ሰው ነው። እኔ እኮ ወይ ማዘርን ልሙቅ ብሎ ወጥቶም ሊሆን ይችላል፣ ሄዶ ሊሆን ይችላል። እስኪ ወደ እሱ ጋር ልሂድና ደግሞ ያለበትን ላሳያችሁ። እስከዛ ድረስ ያውና ያውና ቶፋ አሞም አታርፍማ። በቃ ደህና ነህ? ደህና ነህ? Match በ match መልበስ ጀመርክ? Match በ match መልበስ ጀመርኩኝ። ከኋላክ ደግሞ የሆነ እንሽላሊት እየሄደ ነው
እሞቃለሁ ብዬ ፀሐዩ አልወጣልኝም።
እኮ ፀሐይ እኮ ወደዚህ ጋር ነበር ያለው፣ አንተ ደግሞ ወደ ጥላ ላይ ሄድክ።
ካልተደገፍኩኝማ አይመችም። እሱ ጋር እንዴት ምን
እንዴት እንካ እስኪ ያዥ mic ስጠና
ታዘብጥብኝ ነው።
ተሻለ?
ሲሻለኝ ልታዘብጥብኝ ነው። እንደዚህ ነበር ለማለት።
አይ ደህና ነህ ግን አሁን?
አዎ ዝም ብለው እኮ ነው ይሄን እንዳትንቀሳቀስበት ብለው አፈኑኝ በዚህ።
አይ እሱማ እንትን እንዲደግፈው መሰለኝ። ሳይንስ ነገር ልጥራ አሳምነህ ጠርቼ።
ለዚህ 1000 ምናምን ብር ነው ቢታይ። አሁን ብሩን ሳስበው ራሱ ተሻለኝ።
አይ ፊት ገብቼ እኮ ማዘር ሄደህ ኋላ ነው ከጀርባ ነው ያለው ምናምን ፀሐይ ለመቆለም ወጥቷል አሉ። እንዴት ነው አዳር ምናምን ስላቸው ኧረ እሱ ይበላል ይጠጣል፣ ሰው ልጅ ከበላ ከጠጣ።
እንደዛ አትልም መቼም። በጣም ጨንቋት ነበር።
ትንሽ አስጨነቃቸው ነው።
እሷ በጣም ትጨነቃለች። ትንሽ ነው ምናምን እያልናት ራሱ ረጅም ሰዓት ስታለቅስ ምናምን።
አንተም የምትሰሩት ስራ እኮ ይሁን እስኪ አልፏል ዋናው ማለት ነው። አሁን እንዴት ነህ? ቀስ እያልክ ዙር። እንዴት ነው የምትዞረው?
አሁን እኮ ይይዛል እኮ የራሱ እንዳይወድቅ አንገቴ።
ላውልቅልህ ነው ግን አሁን ሲፈታ ምናምን እንዲህ ዘንበል ምናምን ይላል።
አይ አንገቴ ጋር እኮ ምንም እኮ ምት የለም። ዝም ብለው ነው ያዘዙልኝ። ለምን እንደሆነ ሁሉ አልገባኝም።
በእንትን ብለህ
ብሩን በምን እንጨርሰው ነው መሰለኝ።
አይዞሽ ማርኩን ላሳየህ።
እኔ ራሴ ነገርኳቸው አንዴ። እኔ ራሴ ነገርኳቸው።
ጸጽቶሃል እንትን ያልክበት። ሰው ራሱ እየደወለልኝ ነበር። እኔ ጋር ራሱ ብዙ ሰዎች እየደወሉ ነበር እና ቶፋ እንዴት ነው ተሻለ ወይ ምናምን እያሉ እና በዚህ አጋጣሚ
ቆይ ግን ታማሚ ጋር ብርቱካን ሙዝ ምናምን ቀረ እንዴ?
እቤት አስገባ፣ እዚህ ላምጣልህ።
እዛ አልመጣም። አይስከ
ቤት እኮ አለ፣ ትናንት ያመጣ ነው። ነገ እንደስ እንድትጫወት እኮ ብዬ እኮ ነው ላጫውተህ ብዬ አንተ።
እባክህ ቤት ብገባ ይሻለኛል። እዚህ ደግሞ ይበርዳል። ያ ነገር ምንም አልተገኘም።
ምንም አዲስ ነገር የለም እስካሁን።
ስንቱን አስታወስኩ፣ ስንቱን አሰብኩት፣ ልቤም በትዝታ ወዲያ የላኩት፣ አንዴ በመከራ አንዴ በደስታዬ ስንቱን ያሳየኛል ይሄ ትዝታ።
አሁን እሱን ትሆነ ቡና ልጋብዝ ማ ወጥተህ አታውቅም? ወጣ ወጣ ላድርግ። ግን አንዳንዴ አሪፍ ነው እንደዚህ አይነት ነገር፣ እቤት ቁጭ እንድትል ቀስ እያልክ ዙር፣ ወይ ላውልቅልህ፣ ቀስ እያልክ ዙር፣ ወይ ከሰውነትህ እንደዚህ በአንድ እንደዚህ ወደዚህ ዙር።
አላመመኝም እኮ አንገቴ ዝም ብለህ ለምን እንዳሰሩኝ እራሱ
መደገፊያ ነው፣ ከኋላ ስለተመታች መደገፊያ።
እና ጀርባዬ አሁን ጀርባዬ ጋር እዚህ ግን ይመኛል ትንሽ እዚህ ጋር።
ከጀርባ።
አንገቴ ግን ምንም ስሜት የለውም። ህመም ምንም የለውም። ዝም ብሎ ነው። እና ነባ ምንም አዲስ ነገር የለም። በኪያ ጉዳይ
እስካሁን ምንም ነገር የለም። እኛም እየፈለግን እረፍት አላደረግንም። ቤካንም ልናወራ ሞክረን ነበር። ሌላ ቦታ የማውቀው ነገር የለም።
ታውቃለህ፣ የጸጸት ስሜት እየተሰማኝ ነው።
እናገኛታለን፣ ተስፋ አንቆርጥም እኮ። ሶፊም እየፈለገ ነው፣ ሁሉም በእንትኑ እየፈለገ እኮ ነው። ግን አትጨናነቅ፣ እኛም እናገኛታለን።
እዛ ደብረ ዘይት እያለን እኔ ጋር መታ ነበረ እና አሁን ስላለችበት ሁኔታ ምናምን እንደ ቤተሰብ፣ እንደ ወንድም፣ እንደ ጓደኛ እኔ የማስበውን ነገር ጠይቃኝ ነበርና በቃ እኔ ምንም ነገር በራሴ መወሰን አልፈልግምና የኔን ራሷን ተወስንልኝ ምናምን ብላ ሁሉ እድል ሰታኝ ነበር። አስበው፣ ማን ነው እንደዚህ አይነት እድል የሚሰጥ? እሱ ለሚኖረው ህይወት አንተ ወሰንልኝ ማን ሊልህ ይችላል? በዚህ ልክ ነው ለኔ ስሜት ያላት፣ ለኔ ክብር ያላት። እና ማዘር በጣም ያካበድኩት ነው የመሰላት ታውቃለህ። በጣም ተግባቦት ስለሌላት ከሷ ጋር እንዴት ራስን አሳልፈህ ትሰጣለህ የፈለገ ነገር ቢሆን ምናምን ነገር አለች። ያው እንደ እናት ሊሰማት ይችላል ምናምን እረዳታለሁ። ግን አንዳንድ ሰው ደግሞ አለ ራስን አሳልፈህ የምትሰጥለት ሰው።
አሁን እኮ ጠፍታ እኮ አይደለም፣ ትገኛለች። የጊዜ ጉዳይ ነው እኮ።
ታውቃለህ፣ ስትመጣ ቪዲዮ እየቀረጽን ነበር እና ቪዲዮውን ቀርጸነው እያየሁት ደስ ይላል። በቃ ማለት ብዙ ጊዜ እኮ የወደድከውን ቪዲዮ ነው አይደል ለማህበረሰቡ ምናምን share የምታደርገው የምታጋራው። በቃ ደስ ብሎኛል እኮ ምናምን ነገር እና ለቤተሰቦቻችንም እንዲያዩት ምናምን ፈልጌያለሁ ቪዲዮውን። ግን በሰዓቱ አኑንም prank አድርገነው ምናምን depression ውስጥ ምናምን ስለነበረ ይህንን ቪዲዮ ደግሞ ድጋሚ ካየው ይደብረዋል ምናምን ነገር ብለን ትተነው ነበር። ግን አሁን በጣም ናፍቃናለች ሁላችንም እና እስቲ ካላጠፋሁት እንግዲህ አሳያችኋለሁ። Even በዚህ ልክ ነበረ ለኔ ስሜት ያላት፣ even ለራሷ ውሳኔ እኔን ታማክረኝ ነበርና እስቲ ካልጠፋ ቪዲዮን አይታችሁ ትመለሳላችሁ።
አቤት አቤት አቤት! ዛሬ በጣም ነው ደስ ያለኝ ቤተሰቦች፣ ምን አስደሰተ አትሉኝም? ዛሬ አኑና ኪዩ በሰላም እርቃቸውን ምናምን ነገር አጽድቀውታል ማለት ነው። በእርግጥ ያው እንግዲህ ትንሽ ከባድ ነበረ prank ኡን መስራት፣ አልጋ ላይ ምናምን ነገር ትንሽ shame ያስይዛል ምናምን ነገር፣ ያው ከጓደኛ ሚስት ጋር ምናምን አልጋ ላይ prank መስራት በጣም ያሳፍራል ምናምን ነገር፣ ግን በድል ተወጥተነዋል። አንዳንድ ጊዜ በእንደዚህ አይነት መንገድ መፈተን ያስፈልጋል። አንዳንድ ፍቅሮች መፈተን አለባቸው ብዬ አስባለሁ እና ፈተናውን ደግሞ የኔ ጓደኛ ወንድሜ ያላሳፈረኝም ሁሉንም ነገር በተገቢ ሁኔታ አጠናቆታል። ቤካ ዛሬ ማለት ነው እስከ ዛሬ አላዝናናውህም። ዛሬ ጸድ የሆነ ፕሮግራም አዘጋጅቼልሃለሁ። እኔ እናንተ ብቻ ነው ፏ የምንለው። ከአንተ የሚጠበቀው ምንድን ነው? ቦታውን መጠቆም ብቻ።
እንዴ እኔ ቦታውን የምጠቆመው ጭራሽ?
አንተ አይደል እንዳውቀዋለሁ ብለህ ይዘህ ነው የመጣሁት።
እስቲ ይሁን፣ እሺ እሺ።
ይኸው ዛሬ ቤካ ጠቁመናለ። ቦታውን እያንዳንዱን ታሳየኛለህ።
ግን በጣም ደስ
ወጪ በኔ ነው፣ በኔ ነው ወጪ እንዳይሳስብሽ። ብቻ ተመልካቾቻችን ዛሬ በቃ በጣም እንዴት ነው እዚህ የመምጣታችን value እንዲኖረው ያደረገው ዛሬ ነው። በጣም ነው ደስ ያለኝ። በቃ አየሩ ምናምን እኮ ቀዝቃዛ ምናምን ነው፣ ግን በቃ ብቻዬን እያበድኩኝ ነው። አሁን አሰለቸሁት። እዚህ ጋር ስገለባበጥ ምናምን ባናቴ ስቆም ምናምን ነገር እርግጠኛ ነኝ እዚህ ጋር ጉራጌ audience ኦች ትኖራላችሁ። አርጋ በዳሶ ራሱ እንደኔ አናቱን መሬት ላይ ሰክሶ እንዲህ ቀብሮ ደንሶ አያውቅም። ቤካ ግቡ። ማን ነው ቤካ? ማን ነው? አዴ በል
እንዴት ናችሁ? እንዴት ናችሁ?
እያልን ነው። አቤት አቤት አቤት። ያው አሁን አንቺ ስትመጪ ብርዱን ይዘሽ በሩን ስትከፍቺው ብርድ በብርድ ሆነ ቤቱ ራሱ።
በጣም ቀበጥ ምንድን ነው የምንሰራው?
እንዴት vlog እየሰራን ነበር። ያው ዛሬ እንግዲህ በመሀል መተሽ
ያለ እኔ ነው እንዴ ብሎ የምሰሩት? እኔስ
አንቺ የላጤ አልጋ ላይ ዝም ብሎ ዘው ተብሎ አይገባም።
Family ደህና ናችሁ?
Family plus plus plus
ስወዳችሁ ናፍቃችሁ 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 ስወዳችሁ ምን ሰራ ያለ እኔ ካሜራ አብርታ ምናምን ቤካ ከኔ ጋር አለ እንዴ አንተ
ቤካ ዛሬ ፕሮግራም የለም የለም፣ መዝናናት የለም።
ኧረ ተፋ ዛሬ እንኳን።
እ
ያው እኔና እሷ እንድንዝናና አንቺ ከአኑ ጋር ፏ ትላላችሁ ምናምን፣ እኔ ቤካን ፏ ፈንተሽ ላዝናናው ይዤው ልሄድ ነበረ።
ትታኸኝ ትታኸኝ የት ትዝናኑ?
አላውቅም፣ አልናገርም እንጂ እናንተ ስትዝናኑ ነግራችሁ ነው የሚባል ነገር የለም።
ቦታ አውቃለሁ እ ኧረ ታችሁ ልትሄዱ ነበረ?
እኔና ቤካ ቀጠሮ ይዘናል።
ኧረ ኧረ ነው ቤካ ነው
እንግዲህ ቤካ ምን ይመስላል?
ያው ምንም ማድረግ አይቻልም።
አኑ ጋር ደውይለትና ደውይለት።
ደውዬ ውኡ ነው የሚለው ቶፋ ትቶኝ ሄደ ብዬ።
በይ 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 በይ።
አንተ ግን አስችሎታኝ ትሄዳለህ።
ይኸውልሽ የቤካ room ያለው የቤካ አልጋ ያለው እዛ ጋር፣ የኔ እዚህ ጋር፣ እኔ ሁሌ መቶ የሚተኛው እዚህ ጋር። ከዛ እኔ ስነቃ እዚህ ውስጥ ነኝ ሁሌ ገፍትሮኝ
ቤት ብቻ መተኛት ትሰራለህ እንዴ?
እንዴ በታይ እንዲህ እንትን
እኔ አልወድም።
ለምን
እዚህ ስር ገብቼ ባለፈው እንዴት ልውጣ ቀስቅሼ ምናምን ነገር ጠርቼው ምናምን ገፍቶ ምናምን ያወጣኝ።
ለምን ይቀጠው በደንብ እሺ። እኔ እንደውም የደስ ደስ ምናምን ነገር ምሳ ልጋብዝ ብዬ ነበር። አመት ካልፈለጋችሁ አይ ምንም አይደረግም።
አይ አይ፣ ቶፋ ይሄ ይቀር።
ስሚኝማ አንድ ሚስጥር ልንገርሽማ።
ምን?
እዚህ የሪዞርት ውስጥ አንድ ቢሌሌን የምትመስል አንድ ቀሬ አገኘሁለት ማለት በጣም ብታምር።
ለቤካ
እዛ እስከ መቼ ላጤ ሆነህ ትኖራለህ ልዳርህ አልኩት።
አንተስ እስከ መቼ ላጤ ሆነህ ትኖራለህ?
ተይ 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 ብቻ ቆይ ወደ ሀሳቤን አታስረሽኝ።
እስከ መቼ? እኔ እሱን ብቻ ቢልልን ያገባል እሱ አያጣም እንዴ ቤካ።
አይ ስለው
አሁን ቤካ እንደው single ነው።
አይ የልቤ ሰው አለች ምናምን አለ እንትን አለች ምናምን ነገር አለ።
ኧረ
ቤካ single አይደለም ይብላኝ ለአንተ ለ single ኡ single እየጠበቅን ነው።
አሀ የምታውቁት ነገር አለ እንዴ?
የተወሰነ ነገር ታውቃለች።
ቤካ ከኛ ተነጥሎ ሲወጣ ምናምን ነገር
አይ ይኸውልሽ የሆነ የሆነ ጊዜ ይላል ወይ እንደ ታላቅ ወንድም ወይ ፍራኝ ወይ እንደ ጓደኛ ቅረበኝ፣ ግራ አጋባኝ እኮ ወይ ፈራኝ ያወራል።
ነባን ላግኘው ብሎ ማለት ነባይት እንዲህ እንዲህ አለ።
አንዳንድ ጊዜ መጥቶ እንደዚህ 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 ይለኛል። ከዛ ደግሞ ያልፍና ምናምን ደግሞ ጭምት ይሆናል። እስቲ አንተ አንዱን ሁና
የትኛው ልሁን?
የትኛው?
ጭምትማ ጭምትማ ሁሉም ጭምት ነው። አይ ቤካ ምንም አያውቅም።
Anyways ቤካችን ዛሬ ፕሮግራማችን እንደተጠበቀ ነው። ማንም መጥቶ ሀሳባችንን አይቀይረውም።
By the way የምጋብዛችሁ ምሳ በጣም ቆንጆ ምሳ ነው። ቤካ የምጋብዝህ ቆንጆ ምሳ ነው። ደብረ ዘይት ላይ ያለ የተባለ ምግብ ቤት ነው የምጋብዝህ።
ቀንድብሽ ተሰቅሎ እንዳይቀር እዛ ላይ ሰቀልሽ በጣም።
ወስን።
እ
ኧረ ቤካ
እንዴት?
ለመዝናናት የምንሄድበት ቦታ እና እነሱ ያሰብሽው ቦታ
አንተ ሀገሩን አውቀዋለህ። ምን map አለ እኮ፣ ምን ነው ሀገሩን አውቀዋለሁ።
ተይው፣ እሱን እኮ ተይው። እሱ ላይ እኮ ተስፋ ቆርጬ አሁን እንዳይደብረው ብዬ ነው እንጂ ኪዩ ተስፋ እኮ ቆረጥኩኝ እኮ በሱ።
ቤካ ቆንጆ ምግብ
አሁን እኮ አንድ ተስፋ የለኝም እኮ፣ አውቀዋለሁ ብሎ ይዞን መጣ። እ የትኛውን የምታውቀውን ቦታ?
ምን አደረጉሽ?
አንድ ቦታ እኮ ያሳየን የለም እኮ። እድሜ ለነብዩ አስጎበኘን እዚህ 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 ምናምን እያለ። እሱ ባይኖር ቆይ አሁን አንተ ጅብ እኮ ታስበላን ነበረ እ
አይ ማቆም ቦታ እኮ ወስጃቸው።
Anyways አንተ የምታውቀውን እኛም አንተን ይዘን ባንሄድም የምናውቀው ቦታ ነው። ምክንያቱም አንተ ራስህ እየጠየቅክ ነው እዛ የደረስከው። Anyways እሱ ይሁን highway ነው።
ያሳየንን ነገር ነው ያሳየን። አሁን የት ነበር ልትሄዱ ያሰባችሁት?
እሱ ያንቺ ጉዳይ አይደለም። Madam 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 በህንደኛ ነው የምልሽ።
ናቅናቅ እያደረግን ነው።
አሁን እንዴት ነው ከአሁኑ ጋር ምናምን ነገር ደስ ብሎኛል፣ ደውሎልኛል። እንደው ፕሮግራም ምናምን አዘጋጅተሽ ምናምን ብቻ romantic vibe ይመችሽ። አቤት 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 ከበደ ነው።
በአበባ እንዴት ወጣ በልና ተውዬንም ባይሆን ይዘነው የሆነ ቦታ እንሂድና ዘና እንበል። ዛሬ የመጨረሻ ቀናችን።
የት ነው ያለው ቶፋ? ማግኘት እፈልጋለሁ እሱን ጭምር የእውነት።
ታገኘዋለህ።
የእውነቴ እውነቴ ነው፣ እኔ እወድሻለሁ፣ አንቺ ስላለሽኝ አመሰግናለሁ። ኮራ ተንቀባረርክ መንገዴ ተሳካ፣ ማናለ በምድር አንቺን የሚተካ? የኔ ነሽ የግሌ የወጣሽ ከልብ ካካሌ፣ ያንቺው ነኝ የልብሽ፣ አልወጣም መቼም ከጉያሽ።
ሻንጣውን ሸክፎ ካልወጣ ኡኡ ብሎ ነበር ከቤት ኡኡ ካልወጣ የእኔ ባል የእኔ አባት ስለ ሰከን አለ።
ዞሮ ዞሮ በቃ ፈተናውን አለፈ። እኔ አንተ ባትነግረኝ እሱ በደወለልኝ ብቻ አላምነውም ነበረ።
እንዴት?
አሁን እንደዛ ተረጋግቶ ማሰብ ይከብዳል።
ቀወጠው እኮ መግቢያው ላይ በቃ ሻንጣዬን ስጡኝ ልውጣ። አንተ ደግሞ እዚህ የምትሰራ
ሌባ ነሽ አለች። ሌባ ልትይኝ ነው አለኝ። እቃ አለኝ ሻንጣ ውስጥ ነው ሰሩ ሌባ ልትይኝ ነው ቀወጠው እንዲህ ነው አለኝ። ግን
ዛሬ በጠዋት ነው።
ደስ ይላል በጣም በጣም በቃ። እና ኪዩ ዛሬ እሱን በማስመልከት የተደሰትኩበት ቀን ስለሆነ አዎ።
ውጪልኝ። እባክህ ማርያም ሲጨንቀኝ ነው የመጣሁት። አልወጣም።
This is the door and open and go out.
አልወጣም። ይዛችሁ የምትሄዱ ከሆነ ይዛችሁ ይዛችሁ የምትሄዱ ከሆነ ይዛችሁ ሂዱ።
ያንቺ ጭንቀት አያልቅም ማዳም።
ማርያምን ሲያቃዠኝ ነው ያደረው ገብርኤል።
ምን የተፈጠረ ነገር አለ?
እኔ እንጃ መብርሃን ሲያቃዠኝ ነው ያደረው። ወይ ፈርቼ ፍርሃቴ መሰለኝ አኑ ትቶኝ ሄዱ ጠዋት እሄዳለሁ ምናምን ነገር ብሎ ቤካ ነግሮኛል ነበረ። ጠዋት እሄዳለሁ ምናምን ነገር ብሎ በእሱ ምክንያት አላውቅም፣ ግን ልቤ ይሆናላ ስንጥቅ ይላል ይመስላል የሆነ ይጨንቀኛል። ይሄ መዋጠጥ አይነት ስሜት ታውቃለህ? እንደዛ ጨንቅ
ቤካ እየገባህ ነው። ፕሮግራም አበላሸት case ምናምን ነገር ገብተሃል።
እንደዛ ነገር።
ሂድ፣ የምሬን ነው ገብርኤል።
እስቲ ወላሂ በይ የምርሽን።
መብርሃንን የምሬን ነው። ተወኝ ስላሴ።
ምን የተፈጠረ ነገር አለ? ቤት ምናምን ደውሎ
እኔ ላስደብራችሁ አይደለም የመጣሁት፣ ግን እንደውም ሲጨንቀኝ ብቻዬን ስሆን እናንተ ጋር የመጣሁት። አኑ ደግሞ የት እንደሄደ አላውቅም። ብቻ ግን የሆነ የምወስዳችሁ ቦታ አለ ነገር ስላለ ወጥቷል መሰለኝ ሊያበጃጅ ቦታ አላውቅም፣ ግን ጨነቀኝ።
እሺ ምንድን ነው አንቺ እርግጠኛ ሆኜ የምነግርሽ የተሰማሽን ነገር እያንዳንዱን ነገር ታስተውይዋለሽ። ማለት አንዳንድ ጊዜ ምን እንደተፈጠረ አላውቅም ግን ይጨንቀኛል ምናምን የሚሉ ሰዎች አሉ። እንደነሱ አይነት ነገር አይደለሽም አንቺ። እርግጠኛ ሆኜ የምነግርሽ ያስጨነቀሽን ነገር በደንብ ታውቂዋለሽ። ስለዚህ ምንድን ነው እ?
እኔ እንጃ ተወኝ።
የኔ adding machine calculation እኮ ሳትሰሪ እኮ አትጨነቂም አንቺ እ?
ተወኝ ገብርኤል አለ።
የተፈጠረ ነገር አለ?
ጨነቀኝ አይደል? አሁን ደግሞ ማለት ከቢያንስ ይቅርታ
ሌላ ብድር ወሰድሽው አለ?
አዎ ደበረ።
አይ እኔ እንደዛ እንደዛ ምናምን ካለ ብዬ ነው። ቁም ነገር ነው የጠየኩሽ።
አይ ተወኝ አይደለም ይኸውልህ፣ እንደውም ልክ ከአኑ ጋር ስታረቅ በቃ ይበርድልኛል ብዬ ነበር። ጭንቀቱ ያመስሎኝ ነበር። ግን ከተታረኩም በኋላ አልተወኝም። በቃ ይሄ እዚህ ጋር አለ አይደለ ንቅ ያደርገኛል እንደሆነ አላውቅም። ጭንቅ እያልኩ ነው።
የገባ ነው በያ
እስቲ ቤት ከገብርኤል ጸበል ደግሞ አልያዝኩኝም።
ናይስተኛውን አልጋ ላይ ቁጭ ብለን የምናወራው ወሬ አይደለም። እዛች ጋር ነው ቁጭ እንበልና የልብሽን ትነግሪናለሽ።
ቶፋ እዛ ላይ ቁጭ ካለ በዛው ነው የሚተኛው።
ተኛ እንጂ አታየውም እንዴ?
እኔ እዚች ጋር ቆምኩኝ እንዴ ብርድ ብርድ እያለኝ ነው። ቀይ ጫማ ላይ
አሁን ምን አጀንዳ ይዘንበት የምናወራው ወሬ ሆኖ ነው ይኸኛው። እኔ እኮ ትንሽ ስለጨነቀኝ ነው ያልኩት።
ስገለባበጥ። እሺ Mrs አኑ።
አንተ ነህ ያለኸኝ፣ አንተ ነህ ጓደኛዬ።
አይጨንቅሽ አይጨንቅሽ። ብቻ ከአንቺ የሚጠበቀው ነገር ምንድን ነው?
ጨነቀኝ።
የበላሽው ማስቲካ እኛ ጋር ነው የምትጠይው? እ እናንተ ጋር garbage የለም?
ሲጨንቀኝ ነው። በላው በላውና አስጠላኝ። እንዴ እንደምትለኝ ማርያም ጨነቀኝ። ሂዱ ተዝናኑ በቃ
ኧረ
እና እንደዚህ እያልሽ ነው እንዲህ ወተን የምንዝናናው?
ሂዱ። እንደው ልጥን ትታችሁ የት ሄዱ አልነበር?
እ
ሂዱ ሂዱ ልጠኑ።
እንደዚህ እያለች ነው እንዲህ ወተን የምንዝናናው? ቶፋ
አይ በቃ አሁንማ እኮ እንትን አለው ወይ ከሰዓት ምናምን እንሄዳለን።
እንትን አለ። አይ ምሳ ስላልኳችሁ እንደው እንትን አለ ያለች።
እ ምሳውን ከእሷ እንብላና
ኧረ ከሰዓት ላጥልትሉ ከሰዓትማ ከናኑ ጋር ነው ሌላ ቦታ የምንሄደው።
እናፈቀዋለን። እስቲ ቀልድ ቀልድ ነው። ወደ ቁም ነገራችን እንመለስና ምን የተፈጠረ ነገር አለ? እ ድጋሚ ተጣላችሁ እንዴ?
ምንም የለም አልተጣላንም። ተይ
እሺ ከሌላ ሰው ጋር የጣላችሁ ምናምን ነገር አለ?
የለም። እኔ ከማን ጋር እጣላለሁ? አንተ ነህ ጓደኛዬ።
እኔ እኮ አውቃለሁ አንቺ ሁሌ ጸብጸብ እንዳለሽ ነው።
ከአንተ ጋር ብጣላም ወዲያው እታረቃለሁ። ኧረ ተው እኔ እኮ ጓደኛ የለኝም። ከማን ጋር እጣላለሁ? ስለ አንተ ነው ያለኸው እና ከማን ጋር ይጣላል?
ሰው ከጓደኛው ጋር እኮ አይጣላም። መንገድ ላይ ገላመጣችኝ ብለሽ ምናምን ከጣላሽ
እንደዚህ አይነት ባህሪ ያለኝ እኔ? ኧረ በስመ አብ እንደሱ አይነት ባህሪስ የለኝም።
መስቀልድሽ ነው እሱ ነገር። እሺ ታዲያ ምንድን ነው? አንቺ እኔ ዛሬ በጣም ደስ ብሎኝ እኔ ልዝናና ነው እዚህ የመጣሁት።
ሂድ በቃ ዝለል፣ ሂድ ተዝናና።
አይደለም ቢያንስ ንገሪኝና ማቅለል የምችለው ነገር ከሆነ እናቀለዋለን። እንዴ ውስብስብ አታርጊብኝ እንጂ life ኤን።
እኔ እንጃ ቶፋ ማለት እንደ አዲስ ልጀምርብህ አይደለም ግን የሆነ አለ አይደለ በቃ ማላውቀው ስሜት እየተሰማኝ ነው። የሆነ ወይ የሆነ ሰው የሆነ ነገር ሊሆን አኑን የማጣ ይመስለኛል ወይ እኔን ራሴን የማጣው ይመስለኛል። ቶፋ ላስፈራራ ፈልጌ አይደለም፣ ስቃዥን ያደርኩትኝ ማዘር ጋር ልደውልላት ነበር።
እሺ እሺ
ስልኬ ደግሞ በቃ እንትን የለውም ማለት ቻርጅ የለውም ዘጋብኝ።
ገባኝ፣ ሀሳብሽ ገባኝ እኮ ግን cause ኡ ምንድን ነው ነው? ምክንያቱም ብቻ ንገሪኝ፣ ችግር የለውም።
መታረቃችን አላስደስተኝም።
ከአኑ ጋር
የምር ቶፋ በጣም ደስ ብሎኛል እኮ ምናምን ነገር ግን ድጋሚ እንጣላ ይሆን ስጋት ውስጥ ያደረ መሰለኝ ይሆናል አይደለ ባጣውስ የሚለው ይሆን በጣም ስለምወደው ይሆን አላውቅም። ግን ቶፋ
ታውቂያለሽ፣ አሁን ስሜትሽ በደንብ የገባኝ ይመስለኛል።
ምንድን ነው?
የሆነ ነገር ልንገርሽና ምናልባት ከእሱ ጋር ተመሳሳይ ከሆነ ትነግሪኛለሽ።
ምን አይነት
የሆነ time ላይ mother ን በጣም አመማት እና በጣም close ነን ከኔ ጋር፣ በጣም ነው የምወዳት፣ እሷም እንደዛው ምናምን። ከቤታችን በይበልጥ የምትወደው እኔን ነው። አስቢ፣ የሀገር ታናናሽ አለኝ፣ ግን እኔ ነኝ የቤቱ የመጨረሻ ልጅ የምመስላት። በቃ በጣም ነው የምትሳሳልኝ። እና አንዴ በጣም አመማት፣ በጣም ማለት ነው። እና ምትሞት ምትሞት ነው የመሰለኝ። ከዛ ጊዜ በኋላ እስካሁን ስሜት መስተካከል አልቻለም። ታውቂያለሽ፣ አሁን አብሬያት ጊዜ ሳሳልፍ ከእሷ ጋር ስሆን ምናምን ነገር ትንሽዬ ደስ ሲለኝ ማጣት ነው የሚመስለኝ። እና የተወሰነ ራሱ ገደብ አበጀሁለት ታውቂያለሽ፣ ከእሷ ጋር ከዚህ በላይ ይሆናል መስተጋብራችን በጣም ጠንካራ ከሆነ የሆነ ሰዓት ካጣችኝስ ወይ ካጣኋት እሷ ምን ትሆናለች፣ እኔስ እንዴት ነው የምሆነው ምናምን ብዬ life በጣም እጨናነቃለሁ። እስካሁን ነው የምልሽ። ታምኚኛለሽ? 3 ቀን ወይ 2 ቀን ምናምን ለሆነ ለስራም ይሁን በእምነት ጉዳይም ለሆነ ጉዳይ ምናምን ብሄድም ይጨንቀኛል ብታይ። እና ስመጣ ለበዓል የማይሰራ ዶሮ ዶሮ ምናምን ሰርታ ነው የምትጠብቀኝ። እና I think እንደዚህ አይነት ስሜት እየተሰማሽ ከሆነ ብዬ ነው። ማለት አንዳንድ ጊዜ የሆነን ሰው በጣም ስትወጂው መፍራት ትጀምሪያለሽ። Even ግንኙነትሽ ራሱ በጣም limited እንዲሆን ትፈልጊያለሽ። የተገደበ አለ። እንደዚህ አይነት ስሜት ነው እየተሰማኝ ያለው ላንቺ። ምናልባት እንደዛ ከሆነ ብዬ ነው። እኔ አሁን እነ ሶፊ ምናምን እነ ካሊድ ምናምን ከማጋ ማታ ማታ ሁሌ daily ምናምን ይጫወታሉ። ማዘሯን ደግሞ ታውቂያታለሽ፣ በጣም fun ነች። እሷን ማታ ማታ አለማግኘት ማለት በህይወትሽ የሆነ ነገር መጉደል ነው። እና አንዳንድ ጊዜ ሆን ብዬ አልገባም እሷ ጋር ታውቂያለሽ። ብዙ መልመድ አልፈልግም እሷ in case የሆነ ቀን ወይኔ የሆነ ነገር ብሆን ወይ እሷ የሆነ ነገር ብትሆንስ ማለት እንዴት ነው የምንዛለቀው ምናምን እላለሁ። ከነፍሴ በላይ ነው የምወዳት። እንደዚህ አይነት ስሜት እያደረብሽ ምናምን ነገር እየጨመረ እንዳይሆን ስሜትሽ ለእሷ ያለው ምናልባት እንደዛ ከሆነ ብዬ ነው። ምናልባት እንደዛ ከተቀራረበ
እና ለምን ፈራው ማለት ቢያንስ
ያስፈራል እኮ። እኔም እኮ ፈራሁኝ እኮ አሁን ከእሷ ጋር እኮ እየነገርኩሽ እኮ ነው። ማታ ማታ daily እንገናኛለን። ከስራ አምሽታ ነው የምትመጣው። ስትመጣ ሁሉም ቤተሰብ እሷ ጋር በቃ ጨዋታ አለ ምናምን፣ ተረብ አለ፣ roast ምናምን ትደረጊያለሽ ምናምን፣ ደስ የሚል vibe ነው። ግን እሱን ነገር በለመድኩት ቁጥር መፍራት ጀመርኩኝ። በጣም መፍራት ማለት ነው። አንዴ ታማ ስላየኋት ነፍስ ላይ ሆና ነው የተመለሰችው። እና በቃ የሆነ deep በቀረብኳት ቁጥር የሆነ ነገር ብቻ ይሆናል discomfort ያደርገኛል። እና አሁን በመጠኑ ነው በቃ እንደ እናት መቅረብ የምፈልገውን ያህል እንኳን አልቀርባትም ታውቂያለሽ። ብቻ እንደዚህ አይነት ነገር ከሆነ እና በዚህ አጋጣሚ አላህ ህይወትሽን፣ ነፍስሽን፣ ዘመንሽን ያርዝመው ያርዝምልኝ። እና ምናልባት እንደዛ ሊሆን ይችላል ብዬ አስባለሁ። ማለት በቃ እንዴት እንደማስረዳሽ አላውቅም። እስቲ ላሁን ስለ እሷ ሳወራ ምናምን ሰውነቴ ርብሽ ነው የሚያደርገው ታውቂያለሽ።
አንቺን ከማን አወዳድሬ ላብልጥ እንጂ አፍቅሬ አክብሬ እናቴን ከማን አላብሰሽኝ የፍቅርን ሸማ ላስተያይሽ ደሞ ከነማ አንቺን ከማን አወዳድሬ ላብልጥ እንጂ አፍቅሬ አክብሬ እናቴን ከማን አላብሰሽኝ የፍቅርን ሸማ ላስተያይሽ ደሞ ከነማ አንቺ
አንዳንድ ጊዜ እንደዚህ አይነት ስሜት ለአንድ ሰው ብቻ ነው የሚሰማሽ እና እኔ ለእናቴ ነው እንደዚህ አይነት ስሜት የሚሰማኝ።
እናቴ ነሽ ዓለሜ ህመምሽ ነው ህመሜ ሰላሜ ነሽ ለኔማ አይ በዋልኩበት ከተማ እናቴ ነሽ ዓለሜ አይ ህመምሽ ነው ህመሜ ሰላሜ ነሽ ለኔማ አይ በዋልኩበት ከተማ።
ልናለቅስ ነው። እኔ እኮ ስንት ስቃት የሳቃችሁ ነበር። እኔ ስመጣ ነው ማልቀስ ጀመርኩ።
ይህ እኮ የደስታ የመውደድ እንባ ነው። ሰውን ጠልተሽ ምናምን ወይ ደግሞ አርፎብሽ አይደለም። በቃ ስላለች እያመሰገንሽ አልሐምዱሊላህ እያልሽ።
ያመስጋን እድሜዋ ይጨምር ሁሌ ይኑር ዘንድ።
ግን አንዳንድ ጊዜ ያስፈራል። ኪ በጣም ነው የሚያስፈራው። በተለይ የሆነ ታማሚነት ምናምን ነገር ሲኖርሽ።
ተይ በገብርኤል እንዴ እኔ እኮ ላስለቅስ አይደለም እኮ የመጣሁት በማርያም እሺ በቃ ቶፋ በገብርኤል እሺ አታልቅስ በቃ።
ኧረ እኔ አላለቅስም።
በቃ
አይቀርም። እሺ እንዝናናለን እንላለን።
ማን አንተ መዝናናት የሚቀር መስሎ ነው።
እሺ ወደ ጉዳይሽ፣ የእኔን ጉዳይ አደረኩት።
እንዲህ ግልጽ ሆነ አንዳንድ ነገር ስታናግረኝ ደስ ይለኛል። ቶፋ ባይዜ በጣም ድብቅ ሰው ነው። ጓደኛ ነህ ግን ለሰው እንጂ ለራስህ አይደለም።
አይ ምን ብለሽ ታወሪያለሽ? ብቻ ፈጣሪ እድሜና ጤና ይስጠን።
ሂዱ በቃ እየተዝናኑ ሂዱ በቃ።
ኪያ ምን እያልሽ ነው?
ምን እያልኩ ነው? ሂዱ በቃ።
አይ አሁንማ ቆይ በቃ አሁንማ ምሳውንም በልተን ነው የምንሄደው።
አሁንማ በቃ።
አትበሉ። አልጋብዝም አልጋብዝም
እንዲህ አስለቅሰሽኝማ ዝም ብለሽ አልፋታሽም።
አልጋብዝም።
እሺ ምንድን ነው የተፈጠረው?
እኔ እኮ ስለጨነቀኝ ነው አንተ ጋር የመጣሁት። ማዘር ጋር እንዳልደውልላት ስልኬ ዝግ ነው ይሆናል አይደለም? ደውልለት ሰው አጣሁ። እየቃዠሁ ነው ያደርኩት። ቶፋ ገብርኤልን ነው የምልህ። ራሴን በጣም አሞኛል። አናቴ ላይ አታዩም? ፎጣ አድርጌ ለሰው እኮ ፋሽን ነው የሚመስለው ምናምን።
እኮ ምንድን ነው? እኔ እኮ አሁን ይሄንን የነገርኩሽ እኮ ምናልባት እንደዚህ አይነት ስሜት ነው ወይስ አይደለም ብዬ እሺ ምንድን ነው?
አይደለም አይደለም ቶፋ፣ ያ ስሜት እኔም ለእናቴ የሚሰማኝ ስሜት አለ። ግን እንደሱ አይነት ስሜት ሲሆን አሁን እኮ ቶፋ ያለ እረፍት የሚያም ስሜት ነው። የሆነ ይጨንቀኛል፣ በጣም በጣም ነው የሚጨንቀኝ።
እኮ እኔ እኮ አሁን ኪዩ ለአንቺ ራሱ advice ለመስጠት ወይም ደግሞ ለማማከር አንቺ ጉዳዩን ማወቅ አለብኝ በግልጽ። ወይ ንገሪኝ ካልፈራሽኝ ምናምን ነገር እንደዚህ ነው በይኝ፣ ጉዳዩን ንገሪኝና ከዛ የሚሰማኝ እነግርሻለሁ።
እንደ ጓደኛ
እኔ ዝም ብዬ ከምሞክር ግምት የሚሰማሽ እንድትነግሪኝ ትችላለሽ።
እሺ እንደ ጓደኛዬ እና የሆነ ፈተናውን በማለፍ በጣም ደስ ብሎኛል። ትልቅ አልፎም ብዬ ያሰብኩትን ፈተና ነው ያለፈው። ግን ደግሞ አንዳንዴ ቶዬ ትንሽ የምለውን ፈተና መታለፍ ይችላል የምለውን ፈተና አልፎ አይ አልፎም ያልኩት ፈተና ደግሞ አልፎ ታገኘዋለህ። ግራ ተጋባው። በአሁኑ ፈጣሪን በጣም ለምኜው ነበረ። በቃ ፈጣሪ እውነት ካሳካህልኝ ምንም ነገር አልፈልግም፣ በዚህኛው ካለፈ በቃ ሌላ ምንም ነገር አልፈልግም ብዬ ነበር ያሰብኩትን። ግን እንጃ ቶዬ ጭንቅ ይለኛል። ትዳርን ለማሰብ አስብና እፈራለሁ መልሼ። ልጆች መውለድ እንደ ሴት እኮ ብዙ ነገር እንትመኛለህ፣ ግን ያንን ነገር ደግሞ ከአሁን ጋር ሳስበው እፈራለሁ። ለምን እንደሆነ አላውቅም። በጣም ነው እኮ የምወደው፣ ግን እፈራለሁ። ለምን ከእሱ ጋር ወደፊት ማሰብ ፈራሁ? ባለሁበት ነገር ደስተኛ አይደለሽም ካልከኝ ደስተኛም ነኝም ደስተኛም አይደለሁም። ሰላም አጥቻለሁኝ። ያንን ነገር ግን ለመመለስ እየሞከርኩኝ ነው። ከዚህ በኋላ ይመለሳል ብዬ አስባለሁ። ግን የወደፊቴ እያስፈራኝ ነው። ቶዬ እንጃ። ቆይ እስኪ አንተ እንደ ጓደኛ ልጠይቅ፣ ማለት ቶፋ ይህንን ሳትደብቅ ነው የምነግርህ። ማለት ለጓደኛ እኔም ጓደኛ ነኝ። በእርግጥ ከአኑ በፊት የምታውቀው ከኔ ከአኑ በፊት እኔን አታውቀኝም።
ምን ለውጥ አለ?
እሱን ነው የምታውቀው። ግን ማለት ቶፋ አንተ የእውነት ከቶፋ ጋር ከቶፋ ላለው እንግዲህ ነገር
ወደሽኝ እኮ ነው ሰርጾ የገባው ስሜ አፍሽ ላይ። እሺ ግቢ፣ ችግር የለም። ቀልድ አላድርግብሽ።
የእውነት ከአኑ ጋር ብሆን ደስተኛ መሆን ይመስላል?
አንቺ አይመስልሽም?
ወደፊቴ ነው የሚያስፈራኝ። አሁን ላይማ ደስተኛ ነኝ። ወደፊት ብቻዬን ግን ትዳርን ልጅን ሳስብ ግን ከእሱ ጋር ፈራዋለሁ። በጣም ነው የምፈራው። እስቲ አንተ ንገረኝ።
እኔ ደስተኛ ትሆኛለሽ አትሆኝም ልልሽ አልችልም። ምክንያቱም እሱን የሚያውቀው ፈጣሪ ብቻ ነው። ግን ደግሞ ስለ አኑ ግን ምንም ነገር ደብቄ አልነግርሽም። በቃ የምታውቂው ባህሪ እሱ ባህሪው ነው። ማለት እኔ ጋርም እኮ በጣም ብዙ ጓደኞች ነበሩኝ ምናምን ነገር፣ ግን still አብሮኝ ያለው ግን እሱ ለምን የዋህ በቃ አንዳንድ ጊዜ አንዱን ትመርጫለሽ። አንዳንዱ ሰው ለአንቺ እየተለሳለሰ ለአንቺ ምቾት እየሰጠሽ እየተመቸሽ እስስት ከሚሆንብሽ ከነ ምናምኑ የዋህነቱ ይሻላል ብዬ አስባለሁ። እንደኔ ነው የምልሽ። አለ ደግሞ አንዳንድ ሰው ደግሞ አለ በምንም ነገር ይመችሻል። ስታወሪ አፉን አይከፍትም፣ ዝም ብሎ ያዳምጥሻል። የምታወሪውን ነገር ቁብ ይሰጠዋል። በቃ ከአንቺ ሌላ ሰው እንደሌለ ምናምን አይነት ነገር ይነግርሻል። በቃ በጣም ነው የሚመችሽ። አለ ደግሞ እንደነ አኑ አይነት ደግሞ ሰዎች አሉ። ውስጣቸው የዋህ ነው። ምንም ነገር የተሰማቸውን እዛው ነው። ጥሩም ይሁን መጥፎ የሚያደርገውን አያውቅም። ብቻ የተሰማውን ነገር እዛው apply የሚያደርግ ሰው ነው። ስለዚህ ይሄ ባህሪው ነው። Okay አሁን like ጓደኛዬ ነው አብሮ አደጌ ነው ምናምን ብዬ እንትን ማለቱም እምነቴም አይፈቅድልኝም። Like ለትዳር ነው የምታስቢው። ለትዳር እስካሰብሽው ድረስ ደግሞ እያንዳንዱን ነገር ማወቅ ያለብሽን ነገር እኔ አልደብቅሽም። በቃ የዋህ ነው። ግን እሱን አንቺ ነሽ መምረጥ ያለብሽ። ማንም ሰው ደግሞ perfect አይሆንም። እሱን ማሰብ አለብሽ።
ታውቃለህ፣ አሁንም እየጨነቀኝ ነው። ልቤ ያመኛል።
እንደኔ ሀሳብ ማለት ነው ኪዩ፣ አላውቅም፣ የፈጣሪ ነገር ዛሬ ያለ እሱ አልኖርም ያለ እሱ አልኖርም ምናምን ካልሽ በኋላ ራሱ ሌላ ተአምር ነው የሚፈጠረው። ሌላ ሰው ወደ ህይወትሽ ይገባል። መጀመሪያ ከነበረሽ የበለጠ ስሜት ኖሮሽ ምናምን የሆነ ሰው ልትወጂ ትችያለሽ ምናምን፣ እሱ ሌላ ነገር ነው። አሁን ስለ እሱ አናወራም። ግን አንድ እርግጠኛ የምሆንበት ነገር አሁን በጣም እንደሚወድሽ እና ደግሞ በተቻለ መጠን አንቺን ላለመጉዳት እንደሚታገል፣ ግን ባህሪ ባህሪ ነው። በቃ አንቺ ስለፈለግሽው ብቻ አትቀይሪው። አብሮት ረጅም ዓመት የኖረ ባህሪው ስለሆነ በአንዴ ይቀይረዋል ምናምን ነገር ብዬ expect አላደርግም። ሊታገልልሽ ሊሞክርልሽ ምናምን ይችላል። ግን ያን ያህል የተጋነነ ለውጥ ምናምን ነገር expect አታድርጊ። ለዛ ነው አንቺም ፈተናውን አያልፍም ብለሽ ያሰብሽው አይሞክርም ብለሽ ስላሰብሽው ነው። ምን ያህል እንደሚሞክር ግን እያሳየሽ ነው። ይሞክራል። በቃ ራሱን ለመቀየር ራሱን ለማድረቅ ምናምን የተቻለውን ያህል ይታገላል እና ከዚህም በኋላ ይታገላል ብዬ ተስፋ አደርጋለሁ። ብቻ በተቻላችሁ መጠን መሀላችሁ ላይ ያለውን gap ለማጥበብ መሞከር፣ ንፋስ እንዳይገባ ብታደርጉ ምናምን ይስተካከል ይመስለኛል። ይሄ negative thought ኦችን ምናምን ከጭንቅላትሽ ለማስወጣት ሞክር።
ይሆናል አይደል? እንደዚህ አይነት ስሜት ተሰምቶኝ አያውቅም። ውስጤን ጨንቀኛል። እንቅልፍ አይደለም የምተኛው እንቅልፍ ማጣት ነው፣ ራስ ምታት ነው ምናምን ነገር። Even ተታርቄው እንኳን በቃ ይሆናል አይደለ? በጣም እደሰታለሁ ብዬ አስቤ ነበር፣ ግን ወደፊትም ሳስበው ምናምን ነገር በእርግጥ ፈጣሪ ነው የሚያውቀው ሁሉንም ነገር፣ እኔ አላውቀውም። ግን ለምን አሁንም ድረስ እየጨነቀኝ እንዳለ አላውቅም። ለምን አሁንም ድረስ የሆነ ማይገፋ ስሜት ውስጥ እንዳለ አላውቅም።
እና ምን ችግር እየተፈጠረ ያለ የመሰለሽ ነው?
ለማወቅም እየከበደኝ መሰለኝ ወይ ለእናቴም ደህና ያልሆነች መሰለኝ። ግን እናቴ ደህና ነው የምትሆነው፣ ባትሆን ቢያንስ በእናንተ ስልክ ምናምን ይደወልልኝ ነበር። እናቴም ደህና ነው የምትሆነው፣ ግን አላውቅም።
ወይ ስሜትሽን እርግጠኛ ስትሆኝበት ትነግሪኛለሽ።
ቢያንስ እኔ ሁሌ እርግጠኛ አይደለሁም። ይኸው ከአሁን ጋር አንድ አመት ሊሆነኝ ነው። እንደ ቀልድ ነው የምልህ።
Anniversary አናክብር።
ባይሆን ተወኝ እስቲ ውሳኔ ላንተ ልስጥ።
ማለት
አንተ አሁን እኔ እህትህ ብሆን ኖሮ የአኑ አይነት ባህሪ ላለው ሰው እንደ አኑ አይነት ሰው እህትህ እንድታገባ ትፈቅድላት ነበር?
ሙሉ ጥያቄ ነው ደግሞ ይሄ።
የምሬን ነው። ወንድሜ ቢኖር ኖሮ ሊጠይቀው የምችለውን ጥያቄ ነው ለአንተ ልጠይቅ። ወንድሜ ሞቷል፣ ግን ፈጣሪ ደግሞ ወንድሜ ሲሞት ቢያንስ አንተን ተክቶልኝ ነው የሞተው። ስለዚህ
ይድፋሽ አይደለም ሚዲያ ፊት እንጂ ሌላ ጊዜ ይድፋሽ ነው የምላት።
የማሪ ንገረኝ አቶዬ፣ ወንድሜ ልጠይቀው የምችል
ይማርሽ፣ ለካሜራ ይማርሽ።
አንድ ቀን እንኳን ጥሩ ብትሆን አሁን ምን ትሆናለህ? ወንድሜ ቢኖር ኖሮ ልጠይቀው የምችለውን ጥያቄ ነው። እስቲ ለአንተ ሽምግልና ቢመጣልህ ያንን ባህሪ ሙሉ ለሙሉ ታውቀዋለህ።
አሁን ለምሳሌ አንዴ እኔ እንደዚህ አይነት ውሳኔ ላይ ባለቤቱ ራሱ ነው መወሰን ያለበት ብዬ ነው የማስበው።
እውነት ለእሷ እህት ትሰጣለህ?
ሁለተኛ ነገር ያንቺን level ኡን አላውቀውም። ለአሁኑ ያለሽን ስሜት ወይ በ percent ትነግሪኛለሽ እ ማለት
እንዴት እስከዛሬ ማወቅ ከበደ?
አላውቅም። ስም ማለት የሆነ ጊዜ እኮ ይንገጫገጫል። Over ም ሊሆን ይችላል ከ100 በላይ፣ አንዳንድ ጊዜ ሊወርድም 60 ቤት 50 ቤት ሊገባ ይችላል እንደ ሁኔታው situation ኡ። አንዳንድ ጊዜ እኮ በቃኝ ስትይ እኮ ዜሮ ላይ ገብቶ እኮ ፎንቃሽ ነው ይጠፋል። ዜሮ ላይ ባይገባም ግን ያን የሚመስልሽ እንደዛ የወረደ ምናምን ይመስልሻል። እና like አሁን አንቺ ምን ያህል ትወጂዋለሽ?
በጣም ነው የምወደው።
ከ100 በላይ። ስለዚህ ዋናው ነገር እንደኔ ነው የምልሽ። እኔ አሁን አማክረኸኝ ገብቼበት ምናምን አይነት ነገር የለም። እኔ የሚመስለኝን እናገራለሁ። አንድ ጓደኛዬ በልበል ብለኸኝ አግብቼ ተቃጠልኩኝ አለኝ። እኛ ነን እንጂ የተቃጠልነው።
አይ እኔ እንደዛ አይደለም፣ እኔ እንደዛ አይደለም።
አይ እኔ ለጨዋታው ብቻ እኔ እስከሚገባኝ ድረስ በጣም ነው የምትወጂው፣ እሱም በጣም ነው የሚወድሽ። አንዳንድ ደግሞ ችግሮች ይኖራሉ አንቺ ጋር እሱ ጋር አለ፣ እሱ ጋር ብቻ አይደለም አንቺ ጋር like በእናንተም በእኛም እምነት ወንድ ልጅ like የሚያከብረውን ነገር ይወዳል እና like ራስ ነው የሚባለው አይደል? ወንድ ልጅ እስከማስበው ደግሞ ፌሚኒስት አይደለሽም አንቺ። ስለዚህ በተወሰነ በተወሰነ መልኩ ለመመቸት ብትሞክሪ ብትጥሪ አንቺ ራስሽ shape የምታደርጊው ሰው ነው። ያንን ከባድ አይደለም ብዬ አስባለሁ። ባህሪ በእርግጥ እንዲህ በቀላሉ የሚስተካከል ነገር አይደለም፣ ግን የሆነ ነገር ብትታገይ ይሆናላ like by nature ሆኖብን እኛ ወንዶች የሚያዳምጠን ምናምን የሆነ ውሳኔዎች ላይ ምናምን እኛ መወሰን ምናምን እንፈልጋለን ምናምን እንደሱ አይነት ነገር አኑ ጋርም ይኖራል። አኑ ጋር ብቻ አይደለም ማንኛውም ሰው ጋር ይኖራል። እና እሱን ነገር accept ማድረግ ቻል ለማድረግ ነው። አንቺም እኮ አድርገኛ እኮ ነሽ፣ ሲመታሽ በጥፊ ታጮዋለሽ። ስለዚህ እሱን ነገር ምናምን ማስተካከል የምትችሉበት ነገር ምናምን ካለ አይሆንም ደስተኛ ህይወት የሚኖራችሁ ይመስለኛል። ስለዚህ መለስኩልሽ እንዴ መልሰሽ አሽከረከርኩታ።
ቀጥተኛዎች አትጠይቁ። አዙሮ እንትን ያላለም ለማለት ነው።
ዞሮ ዞሮ አንቺ ከተረዳሽ በቂ ነው።
የሆነ
ወዴት እያደላ ነው?
ዘና በሉና ከሰዓት ግን ፕሮግራም እንዳለ ታውቃላችሁ። ቶሎ ተዝናኑ።
ኧረ ተይ በቃ ዛሬ አሁን ዝገለባበጥ እዚህ ላይ ስንቴ መሰለሽ? አራቴ ምናምን
ምንድን ነው አንተ አልጋውን ነገ ለቀዋለሁ ብለን ዛሬ እንትን
እሱ ብቻ አይደለም ብዙ ብር ነው የከፈለው።
ጉራጌ
ምንድን ነው ጥቅሙ አልኩኝ። ምንድን ነው ጥቅሙ? ከባለቤትሽ ጋር ምናምን መተሽ ቢሆን የተወሰነ
ከቤካ ጋር
መተሽ ምንም አንድ ጥቅም ሳናገኝበት ቢያንስ እንገልበጥበት እንጂ ልጅ እያለን የተገለበጥነው ለማስታወስ
ተገለበጠ በደንብ ሰርከስ ይገነፍልበታል። አንዳንዴ ሰርከስ ነው ይለባል።
ሰርከስ የሰራሽው አንቺ ነሽ ሁለት። Anyways
ለማንኛውም ከዚህ በላይ ላስጋባችሁ።
በነገራችን ላይ ፖድካስታችንን ካላያችሁት እዚህ comment ላይ ፖድካስት የኔና የእሷ አለ፣ እዚህ ቶያቲው ላይ የተለቀቀ ማለት ነው። እዩት። ያልሰራችው ስፖርት የለም። ሩጫ ሰርታለች 2 ዓመት፣ ውሹ ሰርታለች፣ ካራቴ አንዋር ፈረደበት፣ ቦክስ ሰርታለች፣ ውሹ ግን ስንት ስንት ጊዜ ስትባል ሁለት
ኳስ እግር ኳስም ሰርቻለሁ። ሰርከስ 2 ሳምንት ሰራሁት። ለማንኛውም እወዳችኋለሁ family ዎች። እኔ ልሂድ፣ እነሱ መገለባበጣቸውን ይቀጥሉ።
Vlog ኣችን
በሷ አለቀ። ይሄን እኮ አትፖስቶም ዝም ብለህ እንደው ይቀመጥ ብለህ ነው እንጂ አንተ vlog ን ሲገለበጥ ነበር የጀመራችሁ። የተከረባበታችሁ ደግሞ ለመዝናናት ምናምን ነገር ያምራል ምናምን ያላችሁ
አሁን አሳፈርሽኝ ማለት ነው። ቪዲዮ እንዳለቀው
ገልብጣ ግን ተገለባበጥበት ይሆንልህ። ግን ከሰዓት ፕሮግራም አለ።
እንግዲህ ተመልካቾቻችን ማዳም ከፈቀዱ እንለቀዋለን፣ ከፈቀዱ ደግሞ እኛ ጋር memory ይሆናል።
ከፈለክ ልቀቀው፣ ችግር የለብኝም። ግን እናንተ አይ vlog እየሰራ ስለነበረ በ vlog ቀጥሎ ብዬ እኔ ግን ልሄድላችሁ።
በቃ peace ማዳም መታ ወጣለች።
ቤካ ግን ጠቃሚ ልክ አድርግበት። ቻው።
ቻው። ስሚ ቻው።
እሺ ቻው።
እንግዲህ ተመልካቾቻችን ምንም vlog የሚባል ነገር የለም። በቃ ከለቀቅነው ይሄንን ቪዲዮ ነው የምንልክላችሁ። ሌላ ሀዘን ምናምን situation ስር ምናምን አስገብተን ነበረ። ብቻ ሁላችሁም ለሀገራችሁ ያብቃችሁ። የእኔ ስሜት ተጋብቶባችሁ እናታችሁ ለናፈቃችሁ፣ ባለቤታችሁን ትዳራችሁ ለናፈቃችሁ ሁሉ ከትዳራችሁ ጋር ከቤተሰቦቻችሁ ጋር ያገናኛችሁ እላለሁ። እኔ በጣም ነው የምወዳችሁ፣ እንደምትወዱኝ እኔም ተስፋ አደርጋለሁ። በሌላ ቪዲዮ እስክንገናኝ ያው አዲስ አበባ ከዚህ በኋላ የምንገናኘው አብራችሁ ሁኑ። እንወዳችኋለን። ቻው። እና እንዴት አየው ቪዲዮ?
ደስ ይላል ግን በጣም በሆነ ደግሞ የሆነ አጠገባችን ስለሌለች እምባ የመጣ ነው የራሱ።
ስልኬ ላይ ያለ አልመሰለኝም ነበር ታውቃለህ። ስልኬ ላይ ያለ አልመሰለኝም
እንዴት እስካሁን ድረስ እንትን አልፖስታችሁትም? እንዴት አልፖስተትከውም?
እንዴ ስንት መንፖስተው እኮ አለ እኮ ማለት አንዳንድ ጊዜ ይሆናላ ሰላሙን የሚያደፈርስ ምናምን ሲመስለን ከሰላሙ ይልቅ ጸቡ የሚበዛ ምናምን ሲመስለን ብዙ እኮ ማናገራቸው ነገሮች ይኖራሉ እኮ። አንዳንድ ጊዜ ለሰላም ምናምን ብለህ ትተዋለህ። ሁሉንም ነገርማ የቀረጽከውን ሁሉ እኮ አትለቅም። ግን አሁን እርግጠኛ ነኝ ይህንን ቪዲዮ አኑ ራሱ ሲያየው ደስ የሚለው ይመስለኛል። በጣም ናፍቀዋለች።
እና ለናፈቋቸው ማለት ለተናፈቀችው ለሁሉም ሰው ቢደርስና ቢያዩት አሪፍ ነው።
ሁሌም ጭንቀት ነበራት ማለት ነው።
ይሁን እንደ ቀልድ 15 ቀን ሊሆናት እኮ ነው። እንደ ቀልድ 15 ቀን ሊሆናት ነው።
አይ እናገኛታለን። ተስፋማ አንቆርጥም።
የመጀመሪያ ሰሞን አካባቢ የዛኔ የጠፋች ጊዜ የሆነ ለአኑ የሚሰማት ነገር confused እያደረጋት ስለነበረ በቃ ወስና ነበር የመሰለኝ ታውቃለህ። ወስና በቃ አውቃ ይበቃኛል። አንዳንድ ጊዜ እኮ ከምትወደውም ሰው ጋር በቃ ይበቃኛል የማያኗኑረኝ ከሆነ ምናምን ብለህ ጥለህ ትወጣለህ እኮ ደስተኛ ሆነህ እንኳን ማለት ነው። እና እንደዛ ነበረ feel ሳደርግ የነበረው በተወሰነ መልኩ ማለት ነው። 15 ቀን አይሆንም በፍጹም እንደዛ። እዛ ላይ ቤተሰቦቿ አሉ። በየቀኑ ነው አሁን አክስቴ እየመጣች እሪ የምትለው። በእርግጥ በእሷ ቦታ ማንኛውም ሰው ቢሆን የሚያደርገው ነገር ነው።
ኪያ
ነባ እጄ ላይ ገብታ አይቻት አይቻት እንዲህ አጠገብ ላጠገብ 1 ሜትር እንኳን ሳንራራቅ እንዴት ታመልጠኛለች?
ሁሌ እየደረስንባት እኮ ነው የምታመልጠው።
በቃ ነባ ልግባ፣ ብርድ ብርድ እያለኝ ነው።
ተነስ ተነስ በቃ ተነስ፣ ወንበሩን ይዤው ነው ይመጣል። ቀስ ብለህ ተነስ።
ጺምህን ፀጉርህን ደግሞ ማዘር እያለች ነበር። በዚህ እንሂድ።
ይዤ ልሂድ?
ፀጉር ቤት ጨፈገገ እኮ ፊቴን እንዳለ ማዘር በጣም እሪ እያለችልኝ ነበር። ማኪያ ሳትገኝ ምናምን ብዬ ነበር።
ነገር አለ እሱን የሚሸፍንበት
ምን ፒትልስ ምናምን hoodie ነገር ልልበስ
የሆነ ነገር አዎ፣ ያስታውቃል። አይዞህ መጣሁ።